ጊዮን ቲዩብ። ተወዳጇ ጊዮን መጽሔት ጊዮን ቲዩብ ተብላ በዩቲዩብ መስኮት ተከሰተች። ሰላም ጤና ይስጥልን። በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ አንጋፋው ፖለቲከኛና የቀድሞ የአርበኞች ግንቦት ሰባት አመራር የሆነው አቶ አንዳርጋቸው ጽጌ በወቅታዊው ሀገራዊ ሁኔታ ላይ ሰፋ ያለ ቃለ ምልልስ ሰጥተዋል። እኛም የቃለ ምልልሱን ሙሉ ቃል እንደሚከተለው እንድትከታተሉት ጋበዝን። መልካም ቆይታ።
ግንባር ራሴ ዘምታለሁ ከማለት በፊት በጣም ብዙ እድል እዚህ መግለጫውም ላይ የወጣው መግለጫ ላይ ታየው በዚህ ሀገር ከስልጣን ለወረዱ ሰዎች ተሰጥቶ የማያውቅ እድል የተሰጠ መሆኑን ይገልጻል ያለው። ከዚህ በፊት ያለ የቂም የበቀል አዙሪት አንድ መንግስት ወድቆ ሌላ ሲተካ ባለስልጣናት የሚታሰሩበት የሚሞቱበት ሁኔታ እንዲያበቃ እና በሰላም በእርቅ በፍቅር እንሻገር የሚል መልእክት ነው ተደጋጋሚ የቀረበው። በዚህ መንገድም ነው እነዚህን ዛሬ አገርን ሕዝብን ችግር ላይ የጣሉ ኃይሎችን ለመስተናገድ የሞከረው እና ያ ጥረቱ በሙሉ ባልተሳካበት ሁኔታ መሳሪያ አንስተው አገር ለማፍረስ እስከ ሲኦል እንወርዳለን ባሉበት ሰዓት ላይ ጠቅላይ ሚኒስትሩ የሁኔታውን አሳሳቢነት ግምት ውስጥ አስገብቶ እናንተ አገር ለማፍረስ ሲኦል የምትወርዱ ከሆነ ከእናንተ በላይ አምረን የምንመክታችሁ፣ የምንዋጋችሁ፣ የምናጠፋችሁ ይሆናል የሚል አርአያነት የተሞላ ውሳኔ ወስኖ ከፊት ለፊት ለመምራት ውሳኔ አድርጎ ወደ ዘመቻ መሄዱ የሚጠበቅ ነው። በተለይ ደግሞ ትንሽ ጠጋ ብለን ጠቅላይ ሚኒስትሩን ለምናውቀው ሰው በተለያዩ አጋጣሚዎች በኢትዮጵያ ጉዳይ በኢትዮጵያ ሕልውና ከመጣችሁብኝ አንገቴ ይቀላል የሚለው ንግግሩ የምር መሆኑን ለምናውቅ ሰዎች የገረመን ነገር አይደለም። ስለዚህ ተገቢም ትክክለኛም የሆነው ነው። በአሁኑ ዘመን በተለይ በአዋጅ በትዕዛዝ ብቻ ሳይሆን በአርአያነት መምራት አስፈላጊ የሆነበት ዘመን ነው። የተቀየረ ዘመን ላይ ነው የደረስነው። ብዙ ነገሮችንም በአርአያነት ለመምራት ሙከራ ሲያደርግ ነው ያየነው። ዛፍ ትከሉ አይደለም ያለው፣ ጭቃ እና አፈር እያቦካ የተለወሰ ሲተክል ነው ያየነው። ጽዳት ብሎ ሌላውን አዞ እሱ ከጽዳት ርቆ አያውቅም ያለው። እንዲህ አይነት አርአያነት ያለው አመራር ህዝብን በጣም ከፍተኛ ደረጃ የሚያነሳሳ ነው። Morally ም ተቀባይነት ያለው አመራር ነው። Of course የሀገር ጠቅላይ ሚኒስትር በመሆኑ የተነሳ ብዙ ሰዎች ስጋት ሊገባቸው ይችላል ያለው ነገር ግን በዚህ መንገድ በመምራት ግን ሀገርን መታደግ የራሱም እምነት ነው፣ ትክክለኛም ነው ብዬ ነው ማስበው። ሁላችንም እንከተለዋለን፣ የሀገርም ህዝብ በሙሉ ይከተለዋል የሚል እምነት ነው ያለኝ። ማንም ከጥቂት ሀገር ከሚጠሉና ሀገርን ለማፍረስ ከሚሞክሩ ኃይሎች በስተቀር ሌላው በሙሉ ሕፃን፣ ሽማግሌ፣ ሴት፣ ወጣት፣ ጎልማሳ በሙሉ የሚከተለው ነው የሚሆነው።
በተለይ የጸጥታ ኃይሎች ላይ የሚፈጥረው ምን አይነት የሞራል መነቃቃት ሊኖር ይችላል ይላሉ?
ትልቅ ነው። በእኛ ልምድ በቆየውም የወታደራዊ ታሪክ ውስጥ ከምናነባቸው ነገሮች አንዱ ሰራዊት በተለያዩ መንገዶች ይዋጋል። አንዱ ለዓላማው ይዋጋል። በጣም ግልጽና ሊያዋጋ የሚችል የሚያሳምን ዓላማ ካለው ይዋጋል። ሁለተኛ የሚዋጋው ነገር ለመሪው ነው። ሰራዊቱን የሚመሩ ሰዎች ማንነታቸው ወሳኝነት አለው። በአገር ደረጃ ጠቅላይ ሚኒስትር ከፊት ቀድሞ ቆርጦ መስዋዕትነት ለመክፈል የሚታገልበትን አይነት ትግል ውስጥ ያለ ሰራዊት ሞራሉ በምን ያህል ደረጃ ሊነሳ እንደሚችል መገመት በጣም ቀላል ይመስለኛል ያለው እና ከዚህ በላይ ለሰራዊቱ የሚሰጥ ክብር፣ ከዚህ በላይ ለሰራዊቱ የሚሰጥ ገጸ በረከት በአንድ ሀገር መሪ ሊኖር አይችልም። ያንን መሪ የማያሳፍር ሰራዊት በቀላሉ ሊገነባ የሚችል እርምጃ ነው ብዬ ነው የማስበው።
በተለይ እንግዲህ ጠቅላይ ሚኒስትር አብይ አህመድ ከወሰኑ በኋላ በርካቶች ሲከተሏቸው ተመልክተናል። ዛሬም የተለያዩ ታዋቂ ሰዎች፣ ፖለቲከኞች፣ መላው ማህበረሰብ ከዚህ ንቅናቄ ጎን እንደሚቆሙ ያሳዩበትም ሂደት አለ። ወደኋላ ላይ ምናልባትም በተለይ በጥሪያቸው ያነሷቸውን ሀሳቦች ከውጭ ጫና ጋርም ተገናኝቶ ያለው እንመለስበታለን። ወደ አንድ ነገር ልውሰዱ። በተለይ እንደሚታወቀው ከአሸባሪ ህወሓት ጋር እየተደረገ ያለው የህልውና የማስከበር ዘመቻ አንድ ዓመት ያህል ጊዜያቶችን ሄደዋል። እጅግ አንጸባራቂ የሚባሉ ድሎችም የተገኙባቸው ሁኔታዎች አሉ። ከዛ ጎን ለጎን ደግሞ አሸባሪ ህወሓት በሰብአዊነት ላይ ያደረሳቸው ጥቃቶች ያደረሳቸው ጉዳቶች በርካቶች ናቸው። በአንድ ወቅት በመጽሐፎ እርስዎም በተለይ ከአሸባሪ ህወሓት ቡድን ባህሪ ጋር አያይዘው ያነሷቸው ነገሮች ነበሩና ከዚህ ባህሪው መነሻነት አያይዘው አሁንም በተለይም በህልውና ዘመቻው ሂደት ውስጥ የተደረሰበት ደረጃ አለና አሁን ላይ የተደረሰበት የህልውና ምዕራፍ የህልውና ዘመቻ ምዕራፍን እንዴት ይመለከቱታል እርስዎ?
ለእኔ በለውጡ በመጣበትም ሰዓት ላይ ቢሆን የእነሱን ታሪክ እናውቀዋለን። እንግዲህ ብዙ ጊዜ ደጋግመን ተናግረናል። ረጅም ጊዜ ነው ከወያኔ ሰዎች ጋር የምንተዋወቀው። ገና ወጣት በነበርንበት ትምህርት ቤት አንስቶ በትግራይ ምድርም በኋላም ለጥቂት ጊዜ መጥቼ ከነሱ ጋር የረባ ነገር ይሰራሉ በሚል መጥቼ በሰራሁበትም ሰዓት ላይ አውቃቸዋለሁ። እና ይሄንን ሚዛን ውስጥ አስገብቼ ዛሬ በሀገር ላይ ያደረሱትን መከራና ፍዳ አገር ለማፍረስ ከሲኦል እንወርዳለን የሚለውን አመለካከታቸው ለእኔ አላስገረመኝም። ያለው ከመነሻው ጀምሮ እኛ ነን የተሳሳትነው። ባለማወቅ የሚያደርጉት ነገር ሊሆን ይችላል። ከዚህ ሀገር ተወልደው እንዲህ አይነት ጸረ ኢትዮጵያ የሆነ አመለካከት ሊኖራቸው አይችልም። በዚህ ደረጃ ለይቶ ከዚህ ድሃ ሕዝብ ይሄንን ያህል ሊዘርፉ ትንሽ ሲጠግቡ ያቆማሉ የሚል እምነት ነው የነበረን። ጥፋተኞቹ እኛ ነን። እነሱ ይሄ ሁሉ ባህሪያቸው ገና እንደ ድርጅት በተመሰረቱ በአጭር ጊዜ ውስጥ የታየ ነገር ነው። ስለዚህ አሁን ኢትዮጵያ ላይ ያደረሱት ያለውን እየፈጸሙት ያለውን ነገር እኔ እንግዲህ በተደጋጋሚ ተነግሯል ያለው ብዙ የውጭ ወራሪዎች ኢትዮጵያን ሊወሩ መጥተዋል ያለው የኢትዮጵያ ሕዝብ መክቷቸው ሄደዋል። ጥቂት እድል አግኝተውም ለ5 ዓመትም ጣሊያኖች ተስፋፉበት ሁኔታ ነበር፣ ሀገሩን ባይቆጣጠሩትም። ማንም የውጭ ወራሪ ግን ያላደረገውን ነገር የሚያደርጉ ሰዎች ሆነው ነው የተገኙት ያለው። ዝም ብሎ መውረር ብቻ አይደለም ያለው፣ ንብረትና ሀብት ማቃጠል፣ የገበሬው ተመልሶ እንዳያገግም በሚያደርግ ደረጃ የእርሻ እና የእርባታ በሬዎቹና ከብቶቹን መግደል፣ ከዛ አልፈው ህዝብን እንደ ህዝብ demoralize የሚያደርግ፣ ቅስም የሚሰብር ነገር፣ ሴቶችን በእድሜ እንኳን ወሰን ሳያደርጉ የሚደፍሩበትን፣ ሴቶችን በልጆቻቸው ፊት የሚደፍሩበትን፣ ህጻናትን የሚደፍሩበትን ሁኔታ ነው የፈጠሩት ያለው። ማን ነው በየትኛው ዓለም ነው እንዲህ አይነት አሰቃቂ የሆነ ግፍ በህዝብ ላይ የፈጸመ ብለሽ ጥያቄ ብታቀርቢ እንኳን በአንድ ሀገር ውስጥ የመጡ የአንድ ሀገር ልጆች ናቸው የምትያቸው ቀርቶ የሰው ሀገር የወረሩ እንኳን እንዲህ አይነት ነገር ሲፈጽሙ ታይቶ አይታወቅም። እና ገደብ የሌለው ነገር ነው የፈጸሙት። ይሄን ግን ሊያደርጉ የሚችሉበት እምቅ የሆነ የክፋትና የእኩይነት አቅም እንዳላቸው ግን አንዳንዶቻችን በደንብ እናውቀው ነበር። አንዳንዶቻችን አላስገረመ። ኢትዮጵያ ሕዝብ ግን እርግጠኛ ነኝ ከራሱ ባህል፣ ከእምነቱ፣ ሰው እንዲህ አያደርግም ከሚለው ነገሩ ተነስቶ በጣም ያስገረመውና ያስደነገጠው ሁኔታ ውስጥ እንደገባ እርግጠኛ ነኝ።
በተለይ ወደ ቀደመው ነገራችን እስኪ እንመለስ። ጠቅላይ ሚኒስትር አብይ አህመድ በጥሪያቸው ባስተላለፉት መልእክት የውጭ ጣልቃ ገብነት ጉዳይ አንዱ ነው እና በእርስዎ ምልከታ የዚህ ሁሉ የውጭ ጣልቃ ገብነትና የምዕራባውያን ጫና ምንጩ ምንድን ነው ይላሉ?
አሁን አንድ በተለይ እንግዲህ ምዕራባውያን ናቸው የውጭ ጣልቃ ገብነት በምልበት ሰዓት ላይ አሜሪካንና የምዕራብ አውሮፓ መንግስታትን ነው በዋነኛነት መመልከት ያለብን። በተለይ ደግሞ በዋነኛነት አሜሪካ ናት። ልክ ቅድም ስለ ወያኔ እንደተናገርኩት እኛ ፖለቲካ ውስጥ የቆየን፣ የፖለቲካ ታሪክን በደንብ የምናውቅ ሰዎች አሜሪካን አይነት መንግስታት የእኛ ሕዝብ በሚያውቃቸው እርዳታ ሰጪነት፣ የሰብአዊ መብት አስከባሪነት፣ ስለ ዲሞክራሲ ጨዋሂዎች ሆነው አይደለም የምናውቃቸው። ከሀገሩ ራሱ አሜሪካን ሀገር ከሚባል ሀገር ምስረታ ጋር ተያይዞ የቆየ እኩይ መሰረት ያለው መንግስታዊ ስርዓት የፈጠረ ነው። የአሜሪካን ሕዝብ ደግ ሊሆን ይችላል። የፖለቲካ ስርዓቱ ውስጥ ስለ ዲሞክራሲ፣ ስለ ሰብአዊ መብት ሊወራ ይችላል። ግን በቀጣይነት በነጮች በቀይ ህንዶች ላይ የፈጸሙትን አጠቃላይ የዘር ማጥፋት ወንጀል፣ ከዛ በኋላ አገሩን ለማልማት የጥቁር ዘር በባርነት ምን ያህል ዘመን ደምና ስጋና አጥንቱን እየከሰከሰ እዛ ቦታ ላይ ግንባታ እንዲያደርግ፣ ደሙ እንዲመጠጥ፣ ላቡ እንዲመጠጥ ማድረግ የገነቡት ነገር እና እስከ 1960 ዓመተ ምህረት ድረስ ጥቁር የመምረጥ መብት የሌለበት ሀገር እንዴት እንደነበረ እና ከዚህ ጋር ተያይዞ ጥቁር እንዴት እንደሚያይ፣ ዋናው ስርዓቱ እንዴት እንደሚያይ፣ ሶስተኛ ዓለምን እንዴት አንዳንዴ አምልጧቸው ሲናገሩ ሰምተሻል ያለው እንደ ትራምፕ አይነቶቹ የአፍሪካን ሀገሮች እዚህ ለመድገም በማያስፈልግ ቃል ነው አንቋሸው የሚናገሩት ያለው። እና ስር የሰደደ በተለይ ከደቡብ ከምትየው የዓለም ክፍል ጋራ የተያያዘ የንቀት፣ ከንቀት ጋር ተያይዞ ይህንን ህዝብ በቦታው ከነሱ በታች ሆኖ የሚቆይበትን፣ ያለውን ጥሬ ሀብት እንዳሻቸው የሚያዙበትን፣ በፈለጉ ሰዓት ላይ እንደፈለጉ ማዘዝ የሚችሉበትን ሁኔታ ለዘላለም አንግሶ የሚያስቀጥል የውጭ ፖሊሲ፣ የውጭ ግንኙነት ፖሊሲ ነው ያላቸው። እና ህዝባችን ይሄንን ስለማያውቅ ይሄ ቅድም የዘረዘርነውን ግፍ የሚፈጽምን አሸባሪ ብሎ መንግስት የፈረጀውን፣ ህዝብ አሸባሪነቱ ያወቀውን ድርጅት እንዴት በዚህ ሰዓት ላይ ይደግፋሉ ብሎ ግራ ይጋባል። ለእኛ ግን ግራ አልተጋባንም። አንዱ በኢትዮጵያ ጉዳይ ላይ ጣልቃ እንዲገቡ የሚያደርጋቸው መሰረታዊ መንግስታዊ አመሰራረታቸውና የዘረጉት ስርዓት ነው። ከዚህ ውጭ አይወጣም። ዴሞክራቶች መጡ፣ ሪፐብሊካን የሚባሉት ሌላ ፓርቲ ስልጣን ላይ ወጣ፣ ጥቁር መሪ እንደ ኦባማ ስልጣን ላይ ወጣ፣ ነገ ጠዋት ቻይና ሊያመጡ ይችላሉ። መሰረታዊ የውጭ ፖሊሲያቸው በማንኛውም አገር ኪሳራ የአሜሪካንን ጥቅም ማስጠበቅ፣ የአሜሪካን ጥቅም ማስጠበቅ ደግሞ ሲባል በሚሊዮን የሚቆጠረውን የነጭና የጥቁርና የሂስፓኒክ ጥቅም ማስጠበቅ፣ በጣም የተወሰነ በባንክ ዙሪያ፣ በጦር አምራችነት ዙሪያ ንግድና ኢንዱስትሪ ያቆመ ጠባብ የሆነ ቡድን ጥቅም የሚያራምድ ስርዓት ነው። ይሄንን ጥቅም ለእነዚህ ቡድን ለማስከበር የሄዱባቸውን ርቀቶች በተለያዩ አገሮች ዝርዝር ውስጥ ብንገባ እናየዋለን። ያላደረጉት ነገር የለም። ስለዚህ አንዱ መረዳት ያለብን አሜሪካ እንደምናስበው ደግ የዋህ የሆነ ለሰዎች በሙሉ ወደ ብልጽግና ውስጥ እንዲገቡ፣ በአንድ ሀገር ውስጥ መብት እንዲከበር፣ ፍትህ እንዲኖር፣ ዴሞክራሲ እንዲኖር ከልቡ አምኖ የሚሰራ መንግስታዊ ስርዓት የሌለው መንግስት ነው። በውጭ ሀገር ፖሊሲው ይሄን ማወቅ አለብን። ቀጥሎ አገሮች ላይ ተጽዕኖ የሚያሳድሩት በተለያዩ ምክንያቶች ነው። አንዳንድ ጊዜ በእርግማን መልኩ የሚታይ የሀገር ስጦታ አለ። አንዱ ለምሳሌ ያክል አንድ ሀገር በዓለም ካርታ የት ቦታ ነው የምትገኘው የሚል ነገር ይወስነዋል ያለው። ኢትዮጵያ አሁን በዓለም ላይ አንድ አምስት ስድስት ቦታዎች አሉ ቁልፍ የሆኑ የዓለም አቀፋዊ ትርጉም ያላቸው ቦታዎች። አሁን ይሄ ጅቡቲ፣ ሶማሊያ፣ ኤርትራ የሚገናኙበት፣ የመን የሚገናኙበት በጣም ጠባብ የሆነ የባህር ወሽመጥ አለ። እዛ ወሽመጥ ላይ ስፋቱ 12 ማይል ነው ምናምን ነው። እሱን አካባቢ የሚቆጣጠር ኃይል፣ ጉልበትና አቅም ያለው መንግስት ምን ያህል ተጽዕኖ ማሳደር እንደሚቻል፣ ትልቅ የሆነ የዓለም ንግድ የሚተላለፍበት ወሽመጥ ነው፣ የባህር ወሽመጥ ነው። ቀይ ባህርን ከ Arabian Gulf የሚያገናኝ፣ ከህንድ ውቅያኖስ ጋር የሚያገናኝ ነው። ተመሳሳይ በሆነ መንገድ የስዊዝ ካናል ከላይ አለ። የግብፅንም አስፈላጊነት የሚያደርገው 30% የዓለም ካርጎ የሚንቀሳቀሰው በስዊዝ ካናል አካባቢ ነው። ሌላ ቦታ ላይ የተመሳሳይ የሆነ የባህር ወሽመጥ ያለበት በዚህ በሲንጋፖርና በማሌዥያ መካከል ያለ ማላካ የሚባል የባህር ወሽመጥ አለ። ተመሳሳይ በሆነ መንገድ ሌላ ቦታ ላይ ደግሞ ይህንን ኦማንን፣ ኢራንን እና ኢራክ አካባቢ ያለ የሆርሙዝ የሚባል ሌላ የባህር ወሽመጥ አለ። እነዚህ ቦታዎች በጣም ቁልፍ የሆነ የንግድ መርከቦች የሚያልፉባቸው፣ ነዳጅ የጫኑ ዘይቶች የሚያልፉባቸው ቦታዎች በመሆናቸው የተነሳ እነዚህ አካባቢዎች ላይ ከፍተኛ ሙሉ ቁጥጥር የማድረግ ፍላጎት ከድሮ ጀምሮ ነው። እና አንዱ ኢትዮጵያ የባህር በር በነበረባት ሰዓት ላይ ትልቅ የአሜሪካ እይታና ትኩረት የሰፈረባት ቦታ እንድታደርግ፣ አሁንም ብትሆን ከባህሩ በ50 ኪሎ ሜትር ርቀት ባለችበት ቦታ የምትገኝ፣ 110 ሚሊዮን ሕዝብ ያላት፣ በተለይ ደግሞ በቅርብ ጊዜ ደግሞ ከጎረቤቶች አገሮች ጋር ከነ ኤርትራ ከሶማሊያ ጋር እየገባችበት ያለው ግንኙነት እዚህ አካባቢ በዓለም ካርታ አቀማመጣችንም የሚመጣ ትኩረት አለ። ከሌላው ደግሞ ከታሪክ ጋር የተያያዘም ትኩረት የሚስቡ ሀገሮች አሉ። እንደ ኢትዮጵያ አይነት ሀገር በአፍሪካ ውስጥ በነጻነት በመኖርና የአፍሪካ የነጻነት ምሳሌ በመሆን የጥቁርን ሕዝብ የሚያበረታታ፣ ለነጻነቱ እንዲነሳ፣ በኢኮኖሚ ራሱን እንዲችል፣ አንድ ወጥ የሆነ ከረንሲ እንዲኖረው፣ አንድ ወጥ የሆነ መንግስታዊ ስርዓት ውስጥ እንዲገባ የሚያደርግ እንቅስቃሴ የሚፈጥር ነገር ሊመጣ ይችላል ብለው ከሚሰጉበት አንዱ አካባቢ ቢቀሰቅሰውና ቢነሳ፣ ከኢትዮጵያ ከተነሳ ተቀባይነቱ ጉልህ ይሆናል ብሎ የሚያስቡት ቦታ ኢትዮጵያ ነው። ስለዚህ ኢትዮጵያ ሁል ጊዜ እንዲህ አይነት አህጉራዊ ኃላፊነቷን መወጣት እንዳትችል አድርጎ አዳክሞ ማስቀረት በቋሚነት የያዙት አንዱ እቅዳቸው ነው። ይሄ አንዱ ከታሪክ ደግሞ ያገኘነው የተሰሚነት እርግማን በዩ ያመጣብን ጣጣ ነው። ሌላ ምዕራባውያን ትልቁ የሚያንቀሳቅሳቸው ነገር ጥሬ ሀብት ነው። በቅርቡ ያነበብኩት መጽሐፍ ላይ እንኳን እኛን አይደለም ያለው ሰሜን ኮሪያ ላይ የሰሜን ኮሪያ ኒውክሌር መታጠቁ አይደለም አሜሪካን ከሚያሳስባት ነገር ዋናው። በዓለም ላይ ሁለተኛ በማንጋኒዝ በሚባል ንጥረ ነገር ከቻይና ቀጥሎ ከፍተኛ የሆነ ክምችት ያለው ነው እና የአሜሪካን ኩባንያዎች በሰሜን ኮሪያ ያለ የፖለቲካ ስርዓት ላላ ብሎ መግባት የሚችሉበት ሁኔታ ቢፈጠር ይህንን ምን ያህል ማዕድን በማውጣትና ሀብት በማካበት ፕላን አድርገው የተቀመጡበት ሁኔታ ውስጥ ነው ያለው። እንደ ኢትዮጵያ አይነት ደግሞ በቅኝ ያልተያዘ ሀገር ላይ really በከርሰ ምድር ምን እንዳለንም በዝርዝር የማይታወቅ ነው። ግን በጣም ሰፊ የሆነ በተለይ ከቴክኖሎጂ ጋር ግንኙነት ያላቸው፣ ከ energy ጋር ግንኙነት ያላቸው ማዕድን ያለበት ቦታ ነው እና ይሄ አንዱ ትልቁ ትኩረት የሚያደርጉት ቦታ ነው። ዘይት ያለበት ቦታ ላይ ትኩረት እንደሚያደርጉት፣ አረቦችን በሙሉ በተዳከመ ሁኔታ እንዲቀጥሉ የሚያደርጉበት አንዱ ምክንያት የአረብ ዘይት ጋር የተያዘ፣ እኛም ጋር ጥሬ ሀብት ጋር ነው። ኮንጎ ውስጥ ለምሳሌ ሁሉ ሚሊዮን ሕዝብ የሚያልቅበት ምክንያት ኮንጎ ውስጥ ያለ ጥሬ ሀብት የአሜሪካንና የምዕራብ ኩባንያዎች የሚፈልጉት በመሆኑ የተነሳ ነው። እነሱ የማይቆጣጠሩት እስከሆነ ድረስ ምንም ነገር ለማድረግ አይመለሱም። ሌላ ትልቅ ትርጉም ያለው ነገር ገበያ ነው። ገበያ ደግሞ ኢትዮጵያ ባላት የእድገት potential፣ የእድገት የማደግ አቅም በጥቂት ጊዜ ውስጥ ወደ 50 ሚሊዮን ሰው ይመጣል ያለው። ይሄ በተወሰነ ደረጃ ኢኮኖሚ ካደገ ከምዕራብ አገራት ሊገዛቸው የሚችላቸው፣ ከምዕራብ አገራት ለመሰረታዊ ልማትም ይሁን ለፍጆታ ዕቃ የሚፈልጋቸው ነገሮች በጣም ከፍተኛ የሆነ ለብዙ የአሜሪካ ኩባንያዎች ጥቅም የሚያስገኝ ነገር ብለው ነው የሚያስቡት ያለው እና እንዲህ አይነት አካባቢ ከነሱ ቁጥጥር ውጭ በምንም አይነት መንገድ እንዲወጣ አይፈልጉም ያለው። ስለዚህ እነዚህን ነገሮች በሙሉ አንድ ላይ ደምረሽ ስትመለከችው እንደ ኢትዮጵያ አይነት ቦታ ላይ እነሱ ከሌላው አገር በተለየ ፍጹም የሆነ እንደፈለጉ የሚያዙት መንግስት እስከሌለ ድረስ በራሱ መቆም የሚመኝ፣ በራሱ መበልጸግ የሚፈልግ፣ ለአካባቢው ልማትና ሰላምና አቅም መገንባት ህልም ያለው፣ ከዛ አልፎ ወደ አፍሪካ የሚያልም አይነት አገር ማየት አይፈልጉም ያለው። ቢፈልጉት ያለው እንደፈለጉ ማዘዝ የሚፈልጉት መንግስት ነው። አንዱ ለምሳሌ ያክል አሁን እንግዲህ አሜሪካኖች ዲሞክራሲ ነው የሚሉት ነገር፣ ኢትዮጵያ ውስጥ ዴሞክራሲያዊ በሆነ ምርጫ ተደርጓል አይደለም? እንዴ አሜሪካኖች የሚወዱት ነገር ሆኖ እንዴት እስከ 27 ዓመት ሙሉ ዴሞክራሲያዊ ምርጫ ያላደረገን በሌብነቱ፣ በዘራፊነቱ፣ በገዳይነቱ የሚታወቅ ወያኔን ይደግፋሉ የሚል ጥያቄ ይነሳል። ስህተት መስራት የሌለብን ዴሞክራሲያዊ ምርጫ የተደረገባቸው አገሮችን አሜሪካን የማይወዱበት ሁኔታ ይኖራል። ዴሞክራሲያዊ ምርጫ ተደርጎ ያ ዴሞክራሲያዊ ምርጫ ተደርጎ የመጣው መንግስት የእነሱ አሽከር ካልሆነ ሁልጊዜ ችግር ውስጥ ነው የሚወድቀው። ዴሞክራሲያዊ ደግሞ ስርዓት በተለይ ህዝብ የመረጠው መንግስት ስለሚያመጣ፣ ህዝብን በተጠያቂነት ስለሚይዘው ለእነሱ የሚያደገድግ መንግስት አይሆንም። In fact አሜሪካኖች የሚመርጡት መንግስት ቢቻል በአምባገነን ደረጃ የተቀመጡ የአረብ መንግስታት አይነት ከህዝባቸው ጋር የተቃረኑ፣ በዛ የተነሳ የአሜሪካንን ድጋፍና እርዳታ ካላገኙ መቆም የማይችሉ መንግስታትን ነው የሚፈልጉት። ከዛ በኋላ ይሄ አሁን ኢትዮጵያ ውስጥ ያለውን አይነት ተጠያቂነቱ ለህዝብ ነው የሚሆነው፣ ለመረጠኝ ነው የሚል፣ ምንም ነገር ለመወሰን ህዝብን እየፈራ የሚሄድ መንግስት፣ እነሱን ግምት ውስጥ የማያስገባ አይነት መንግስት ፈጽሞ በምድር ላይ የማይወዱት ነው እና የዚህ አይነት መንግስት በተመረጠባቸው ቦታዎች በሙሉ መፈንቅለ መንግስት አካሂደዋል። በላቲን አሜሪካ ሀገሮች ውስጥ በርካታ መፈንቅለ መንግስት አካሂደዋል። Even አረብ ሀገሮች ውስጥ እንደ ኢራን አይነት ቦታ፣ እንደ ኢራቅ ውስጥም መንግስት ገልብጠው ሲገለብጡ in fact አሁን እኛ ተገረምን እንጂ ኢራን ውስጥ በ1953 ዓመተ ምህረት ተመርጦ የነበረው መንግስት የገለበጡት ያለው የእስልምና እምነት አክራሪ ቡድኖችን ተጠቅመው የህዝብ አለመረጋጋትና ሰላም መጥፋትን የመፈንቅለ መንግስቱ መሰረት አድርገው ነው። እንግዲህ አሜሪካኖች አንድን ሀገር ዴሞክራሲያዊ በሆነ መንገድ የመረጠን መንግስት ለመጣል አሸባሪዎች ጋር ከመተባበር ወደኋላ የማይል ስራ የማይሰራ መንግስት ነው። ይሄን ደግሞ ከኋላ የሚያደርጉት ቅድም እንደተናገርኩት ጥቅማቸው በከፍተኛ ደረጃ ከመንግስት ጋር የተሳሰረ የጦር ኢንዱስትሪ ያላቸው ኩባንያዎች እና የባንክ ስርዓት ባንኮች ያሉበት ሀገር በመሆኑ አብዛኛው አሜሪካን የገባችበትን ጦርነት ብትመለከቺ ትልቅ ጥቅም ለጦር ኢንዱስትሪ ያስገኘ፣ ለባንኮች ያስገኘ ነው። አሁን በኢራቅና በአፍጋኒስታን እንኳን ጦርነት ባንኮች ለአሜሪካን መንግስት በማበደር 500 ቢሊዮን ዶላር ትርፍ አትርፈዋል ለጦርነቱ ብቻ። ሌላው ይሄ የጦር ኩባንያዎቻቸው ያተረፉትን ትርፍ ለመናገር ቢዘገንን ነው የሚሆነው። ምክንያቱም 14 ትሪሊየን ዶላር ነው አሜሪካ ያጠፋችው። ከዚህ ውስጥ ግማሹ ሄደው ያለው መሳሪያ ለሚያመርቱና አንዳንዶቹ በጦር ሜዳ ላይ ስንቅ፣ ልብስ ምናምን የሚያቀርቡ የአሜሪካን ምክትል ፕሬዚዳንት የነበረው ሰውዬ የሚያዘው ኩባንያ ነው። እስከ 70 ቢሊዮን ብር ዶላር የሚያህል ገቢ ያስገኘበት ሁኔታ እንዳለ ነው የሚነገረው። እና ማወቅ አለብን። እኛ አሜሪካ ስንል በጎ በጎን የምትሰራ አገር አድርገን መመልከት የለብንም። ምዕራባውያንም ተመሳሳይ የሆነ አመለካከት አላቸው። ከአሜሪካ ግን ይለያል። አመሰራረታቸውም ፖለቲካ ባህላቸውም በአሜሪካ ደረጃ የሚሄድ ግን ፈረንሳይንም ብትመለከቺ I can give you an example፣ አንድ ምሳሌ ልሰጥ እችላለሁ። ጋዳፊን በማጥፋትና በመግደል ደረጃ ፈረንሳዮች አንዱ ትልቁ የከነከናቸው ነገር የምዕራብ አፍሪካ ሀገሮች የፈረንሳይ ፍራንክ የሚባል አለ። እሱ ላይ የተመሰረተ ገንዘብ ነው መለዋወጫቸው። ያንን በመጠቀማቸው ብቻ 440 ቢሊዮን ዩሮ በአመት ፈረንሳይ ታገኛለች። አስቢ፣ ጠቅላላ ባጀቷ ምናምን ነገር ከ2-3 ትሪሊየን በላይ የማያልፍ አንዲት ሀገር ከአፍሪካ ብቻ ለዚህ 440 ቢሊዮን ዶላር ነው የምታገኘው፣ ዩሮ ነው የምታገኘው። ጋዳፊ ምን ሀሳብ አመጣ? ወደ 14,300 ኩንታል የሚሆን ወርቅና ብር ነበረው እና ይሄንን asset ተጠቅሞ በሊቢያ ዲናር በሙሉ በሚገበያዩበትን ሁኔታ ፈጥራለሁ የሚል ሀሳብ ይዞ ነው የመጣ ያለው። ይሄ ሀሳብ 440 ቢሊዮን ዩሮ በአመት ማግኘት የሚችሉበትን የፈረንሳዮች ጥቅም የሚያሳጣ ሆኖ የተገኘው እና በስነ ስርዓቱ ስትደምሪው ስትመዝኚው በየአገሩ የሚገባው ጣልቃ ገብነት ያኔ አሁን ጋዳፊ ጨቋኝ ስለሆነ፣ ህዝቡ ለውጥ ስለፈለገ፣ ህዝቡን እየጎዳ ስለሆነ ጣልቃ እንግባ ብለው ነው የገቡት ያለው። እያንዳንዳቸው መንግስታት ከሊቢያ ዘይት ጋራ፣ ፈረንሳይ ከ currency ው ጋራ ተያይዞ ለጥቅማቸው ሲሉ የገቡበትና የሊቢያን የተረጋጋ የራሱ ችግር ይኖረው መንግስቱ አገር አፍርሰው ዛሬ የማንም የሌባና የሽብርተኛ መናኸሪያ ያደረጉበትን ሁኔታ ፈጥረዋል። ያሉ ብዙ ቦታ ብዙ ምሳሌዎች አሉ። ስለዚህ ይህንን ማወቅ ይኖርብናል ነው የምልሽ።
መልካም፣ ሰፋ ያለ በተለይም የምዕራባውያን ጣልቃ ገብነት የትኛውን ነገር ላይ ትኩረት አድርጎ እንደሚሄድ ነው ያሳዩን አቶ አንዳርጋቸው። አንዱን ብቻ መዘዤ ልውሰድና እንነጋገርበት። በተለይ እንደምናስታውሰው የለውጡ መንግስት ከመጣ በኋላ ቀጠናው ላይ ያሉ ሁኔታዎች ወደ መረጋጋት መጥተዋል። በአፍሪካ ቀጠና ላይ ያሉ፣ በአፍሪካ ቀንድ ላይ ያሉ፣ በተለይ ኢትዮጵያ ከኤርትራ ጋር ያደረገችው የሰላም ስምምነት እንዲሁም ደግሞ የኢትዮጵያ ከሶማሊያ ጋር የሄደችባቸው ርቀቶች፣ ከኤርትራ ጋር ያለውን ስናነሳ አንዳንዶች መጀመሪያ አካባቢ ምዕራባውያንም ጭምር ሲያንቆለጳጵሱት የነበረው ሂደት እንደነበረ እናስተውላለን። የኤርትራን ፖለቲካ በደንብ እንደሚረዳም ሰው ጭምር ይህንን አንዳንዶች እንደሚያነሱት ከኢትዮጵያ ከኤርትራ ጋር የሰላም ሂደቱ ላይ መሆኗ አንዱ ጫና ተደርጎ ይቆጠራል ይላሉና በትክክል ምንን ስለሚፈሩ ነው ምዕራባውያን የጫና መንስኤ ያደረጉት?
እንግዲህ አንደኛ የኤርትራ መንግስት ምንነት ነው። በቋሚነት የኤርትራ መንግስት ቅድም አሁን የዘረዘርኩልሽን የአሜሪካን መንግስትና የምዕራብ መንግስታት ምንነት በደንብ አድርጎ ጠንቅቆ የሚያውቅ መሪዎች ያሉት መንግስት ነው። በዛ የተነሳ ምንም ነገር ለነሱ በር መክፈት ያልፈለገ መንግስት ነው። ለነሱ ባሽከርነት ማደር ያልፈለገ መንግስት ነው። ስለዚህ አስቀድመው ይሄንን መንግስት ለመጣል ያላደረጉት ሙከራ የለም። አንዱ ወያኔን በፍቅር የሚያዩበት ምክንያት አሜሪካኖቹ ይሄ የሚጠሉትን የኤርትራ መንግስት በተለያዩ ወንጀሎች በመክሰስ ማዕቀብ እንዲደረግበት በተባበሩት መንግስታት ድርጅት ሰነድ አቅራቢ ኢትዮጵያ ናት፣ ከሳሽ ኢትዮጵያ ናት። በተለያየ መንገድ የኤርትራን ተቃዋሚዎች እዚህ በማምጣት በማሰልጠን ከኤርትራ ወጣቱ በስፋት እዚህ እየመጣ ወደ ውጭ ሀገር በስደተኝነት እንዲወጣ በማድረግና ሀገሪቷን በወጣት በማራቆት ያልተደረገ ጥረት የለም። ስለዚህ ያንን አይነት ጥላቻ ያላቸው መንግስት ጋራ እርቅ በሚመጣበት ሰዓት ላይ እነሱ ገምተውት የነበረው ሌላ ነገር ነበር። አሁን በኢትዮጵያ ያለው መንግስት ተጽዕኖ አሳድሮ more እንደውም የኤርትራ መንግስት ለነሱ ወደሚመች አይነት ምዕራባውያንና አሜሪካውያንን ከፈት አድርጎ ወደሚያይ፣ ቀና በሆነ ወደሚያይ መንግስትነት ይቀይረዋል የሚል ነገር በልባቸው ተስፋ አድርገው ነው የሚፈጠረው ግንኙነት እንዲህ አይነት ለውጥ ያመጣል የሚል ነገር ስላላቸው እንጂ ከልባቸው ያንን በሁለቱ ሀገር ሰላም በመስፈኑ የተነሳ ብቻ ድጋፍ አልሰጡም። በሂደት ሲመለከቱት ግን በኢትዮጵያ ውስጥ የህዝብ ተጠያቂነት ያለበት መንግስት በሀገር ነፃ በሆነ መንገድ ሀገርን ፖለቲካ፣ ሀገርን ኢኮኖሚ መገንባት የሚለውን ነገር መናገር ሲጀምር፣ ይህ አካሄድና አባባል ከኤርትራ መንግስት ጋር ተመሳሳይነት ያለው የሆነ ነገር እንዳለው ሲገምቱ፣ እነዚህ ሁለት መንግስታት ጭራሹኑ በዙሪያቸውን ያሉ ሶማሌን፣ ሱዳንም ሌላውንም የምስራቅ አፍሪካ ቀንድ ያሉትን ሀገሮች አስተባብረን ሰፊ የሆነ የገበያ ቀጠና፣ ሰፊ የሆነ ወታደራዊ ጉልበት፣ ሰፊ የሆነ ኢኮኖሚያዊ አቅም እንገነባለን የሚለው ነገራቸው ፈጽሞ ነጮቹ የማይፈልጉት ነገር ውስጥ ነው የገባው። በዚህ የተነሳ መጀመሪያ ሰሞን ሌላ ትርፍ ያተርፋል ብለው ደግፎት የነበረው የእርቅ ስምምነት እነሱ በሚፈልጉት መንገድ ትርፍ እንደማያመጣ ሲያውቁ ትልቁ አንዱ ተቃውሟቸው ይሄ ነው። በእነሱ እምነት ኢትዮጵያ አሁንም ወያኔ ጊዜ እንደሚደረገው ከኤርትራ ጋር ተጣልታና ተኳርፋ ኤርትራን የሚያዳክም ሁኔታ ፈጥራ በኤርትራ ውስጥ ያለው መንግስታዊ ስርዓት ወድቆ ለነሱ የሚመች አሽከር መንግስት ኤርትራ ላይ ተቋቁሞ ከ1000 ኪሎ ሜትር በላይ ርዝመት ያለውን ቅድም ያልኩሽን የባህር ወሽመጥ አጠገብ ድረስ የሚደርስ የኤርትራ የባህር ወደብ፣ የባህር ዳርቻ መቆጣጠር ነው የሚፈልጉት ያለው። ይሄ እንደማይሆን ግልጽ በሆነበት ሰዓት ላይ በኢትዮጵያ ላይ ያላቸው ጥላቻም አምሮም ኢትዮጵያ ውስጥ ጣልቃ የመግባት ነገራቸው እንደጨመረው መዘንጋት ያለበት አይመስለኝም።
በተለይ የምስራቅ አፍሪካ ሀገራት ይህንን በመረዳት ረገድ የት ርቀት ድረስ ሊሄዱ ይገባል? ከኢትዮጵያ ጎን በመቆምም ረገድና ቀጠና የሆነ ኢትዮጵያ የምትከተላቸው በተለይ ጎረቤት ሀገራትን ያስቀደመ የውጭ ፖሊሲም አለና ከዛ ጋር አያይዘው የሚነሱ ሀሳቦች ይኖራሉ።
ያ አሁን ትልቁ ችግር በአፍሪካ ውስጥ ብዙዎቹ የአፍሪካ ሀገሮች በቅኝ ግዛት ስር ወድቀው የነበሩ ሀገሮች ናቸው። ከዛ ጋር ተያይዞ የቅኝ ገዢዎች የራሳቸውን እሴቶች የሏቸውም። የቅኝ ገዢዎቹን እሴቶች ነው የወረሱት ያለው። ይሄ በራስ መተማመን የሚባል ነገር እንዳይኖራቸው አድርገው ነው ቅኝ ገዢዎች ጥለዋቸው የሄዱት ያለው። ባህል በሚባል ደረጃ መሰረታዊ የነበረውን የሕዝቡን ባህል አፍርሰው የነጮች ባህል የበላይነት እንዳለው፣ ነጮች ከማንም በላይ ትልቅና የተለዩ ፍጥረቶች እንደሆኑ አድርጎ ገንብተውት የሄደው ነገር ዛሬም ከአፍሪካ ውስጥ አልወጣም እና አብዛኛዎቹ የአፍሪካ መሪዎች ከእንዲህ አይነቱ የቅኝ ግዛት የበታችነት ያጎናጸፋቸው ነገር ነፃ አልወጡም ያለው። በዚህ የተነሳ ይሄንን የምዕራብ አውሮፓና የአሜሪካን መንግስት የውጭ ፖሊሲ መሰረት በሚገባ ተረድቶ ከዚህ ሁሉ መከራ መውጣት የምንችለው፣ ድህነትን ማቃለል የምንችለው፣ አፍሪካ ውስጥ really የሰው መብት የሚከበርበት፣ ፍትህ የሰፈነበት ነገር ማድረግ የምንችለው በራሳችን በምናደርገው ጥረት እንጂ ከየትም ቦታ በሚመጣ ችሮታም እርዳታም አይደለም ወይንም ሀሳብም አይደለም በሚል ደረጃ የሚነሱ አፍሪካ መሪዎች አታገኝም ያለው። ይሄ ሀሳብ ያለው እንደ ኢትዮጵያ አይነት ሀገር ውስጥ ነው። ለዚህ ነው የአፍሪካ ምሁራን ተሰብስበው in fact የአፍሪካን ነፃ የሚያወጣውን ርዕዮተ ዓለም ኢትዮጵያዊነትን ብለው ያሉበት ሁኔታ የተፈጠረው ያለው። እንዲህ አይነት ርዕዮተ ዓለም ሳይኖረን ነፃ ልንወጣ አንችልም፣ ከነጭ ባርነት ከድህነት አንወጣም ያሉበት ምክንያት። ስለዚህ ይህ አሁን የምትይው ነገር በጎረቤቶቻችን አካባቢ ከኤርትራ በስተቀር ሌሎቹ ሀገሮች ምን ያህል ሁለቱ ሀገሮች እንደሚሰማቸው ይሰማቸዋል የሚለው አጠያያቂ ነው። ምክንያቱም ሲወላውሉም ታያለሽ በየጊዜው። ነገር ግን አሁን እየጨመረ እየተስፋፋ ያለ በተለይ በህዝብ ውስጥ ግልጽ የሆነ ነገር አለ። ከአሜሪካኖች ከአውሮፓውያን ጋር በተደረጉ ግንኙነቶች እርዳታ ተብሎ በሚሰጡ ነገሮች ከአመት አመት ፈቀቅ የማይል ኢኮኖሚ እንዳለው፣ ምንም የሚለወጥ ነገር እንደሌለው፣ አፍሪካ በራሱ መቆም አለበት የሚል ነገር በህዝብ ውስጥ እየተስፋፋ እየሄደ ስለሆነ ይሄ በህዝብ ውስጥ ያለ እምነት መሪዎችንም የመቀየር አዳዲስም መሪዎች የማውጣት እድሉ በጣም ትልቅ ነው። በተለይ ደግሞ ኢትዮጵያ መሪነቱን ከወሰደች፣ ድሮ በራሷ ብቻ ዘግታ ራሴ ልቀይር የሚለውን ነገር ትታ Pan African የሆነውን አፍሪካ አቀፍ የሆኑ ራዕይዋን ማስቀመጥም በዚህ ደረጃ ለሚሰሩ ስራዎችም ትኩረት የምትሰጥ ከሆነ አድማጯ በጣም ብዙ ነው። Of course በዛ ልክ በአድማጯ መብዛት ልክ ጠላቷም እንደሚበዛ የታወቀ ነው። ግን ቆርጣ ይሄንን መስመር መከተል ያለባት ይመስለኛል።
እነዚህ ሀገራት በተለይ አሜሪካና አንዳንድ ምዕራባውያን ሀገራት፣ በተለይም አሜሪካ በዋናነት የወታደራዊ ጣልቃ ገብነት ድረስ እስከ መዝለቅ ሀገራት ላይ የተመለከትናቸው ማሳያዎች አሉና አሁን ላይም ኢትዮጵያ ላይ እንደዚህ አይነት ነገሮች ለማሳየት ፍንጮች በተደጋጋሚ መታየት ነገሮች አሉና በእርግጥ ይህንን የወታደራዊ ጣልቃ ገብነትን ያደርጉታል ብለው ያስባሉ? ባያደርጉትስ እንዲህ አይነት ወሬዎች፣ እንዲህ አይነት አሉባልታዎች እንዲስፋፉ የተፈለገበት ምክንያት ምንድን ነው ይላሉ?
በመጀመሪያ ያደርጉታል ወይ ወደሚለው እንሂድ።
ሊያደርጉ የሚገፋፋቸው ነገር ምንድን ነው? በተለያዩ ቦታዎች ላይ ጣልቃ የገቡባቸው ቦታዎች ላይ በብዙዎቹ ቦታዎች ላይ ከፍተኛ የሆነ directly የሚያገኙት የኢኮኖሚ ጥቅም ያለባቸው ጣልቃ ገብነቶች ናቸው። ኢትዮጵያ ውስጥ አሁን ከነዳጅ ጋር በተያያዘ የሚያገኙት ጥቅም በሌለበት ሁኔታ ወይንም ደግሞ በሌላ መልኩ ሊያገኙት የሚችሉት በፊት ለፊት የምናየው ነገር በሌለበት ሁኔታ አንዱ ጣልቃ የመግባት እድላቸውን ይቀንሰዋል ያለው። ሁለተኛ፣ በአሜሪካ አሁን ባለችበት ሁኔታ ሰራዊት ኢትዮጵያ ውስጥ ማስገባት የፈለጉትን ያህል የደነዘዙና የደነቆሩ ሰዎችም እንኳን ቢሆኑ ቀጥተኛ የራሷን ወታደሮች ማስገባት እንኳን ኢትዮጵያ አይደለም አፍጋኒስታን ገብታ ያገኘችው ነገር ምን እንደሆነ የሚያውቅ መንግስት ያደርገዋል የሚል እምነት የለኝም። ያንን ያህል ስህተት ይሰራሉ ብዬ አላስብም። ስለዚህ ይሄንን አይነት የማያዋጣ ነገር ውስጥ ገብተው ወታደሮቻቸውን ይልካሉ የሚል እምነት የለኝም። ማስፈራሪያ፣ በዛ ላይ ደግሞ ለወያኔ የልብ ልብ በመስጠት የሚያደርገውን ጸረ ሀገር የማፍረስ እንቅስቃሴ እንዲገፋበት በማድረግ ለእነሱ የልብ ልብ የሚሰጥ ነገር ለመስጠት በአንድ በኩል፣ በሌላ በኩል ደግሞ አሜሪካን የሚያክል ትልቅ መንግስት ምናምን ነገር ከጎኑ የቆመለት አሸባሪ ቡድን እንዴት እንችለዋለን የሚል ስጋትና ጥርጣሬ በወያኔ በሚታገለው መላው የኢትዮጵያ ሕዝብ ውስጥ እንዲፈጠር በማድረግ የሚካሄድ ነገር ካልሆነ በስተቀር አሁን ባለንበት ሁኔታ አሜሪካኖች ወታደሮቻቸውን መላክ አይደለም ከርቀትም በሚደረጉ ነገሮች የሚሞክሩት ነገር ይኖራል ማለት አይደለም። ሳያስቡት ቀርተው አይደለም። ሁኔታው ግን በአጠቃላይ ይሄንን አይነቱን ጣልቃ ገብነት የሚፈቅድላቸው ስላልሆነ ነው ብዬ ነው የማስበው እኔ። ሌላው ለምንድን ነው ያልሽው፣ እግረ መንገድ መልሼዋለሁ። የልብ ልብ ለመስጠት ነው። ሁሉን መግለጫዎቻቸውን ተመልከቺ፣ ሚዲያዎቻቸው እንዴት እንደሚጠቀሙበት ከኒውዮርክ ታይምስ አንስተሽ ሲኤንኤንን እና አጃንስ ፍራንስ ፕሬስ እነ ሮይተርስ ከኢትዮጵያ ዜናዎችን እንዴት አድርገው እንደሚያጠናቅሩ ተመልከቺ። ትልቁ ወንጀለኛ አንድ ተብሎ ምንም ነገር ሳይነካ እየተለመነ እርቅ፣ ሰላም፣ መደመር፣ ፍቅር እየተባለ ሰራዊት በተኛበት ሰራዊት ያረደው የገደለው የሀገሪቷን መከላከያ ያፈረሰ ወንጀለኛ ቡድን ወያኔ ነው። ይህንን በአደባባይ ወጥቶ ተናግረውታል። እነሱ በሙሉ እነዚህ አሁን የጠሯቸው ሚዲያዎች ያውቁታል ያለው። ከዛ አልፎ በሺዎች አሁን ባለው በወጣው መረጃ 600 ይላል፣ ግን በሺዎች የሚቆጠሩ ሰዎችን በዘር ለይቶ አማሮች ናቸው በሚል አርደው ጨፍጭፈው የሄደ ቡድን ነው ምንም ነገር ከመምጣቱ በፊት። ይሄንን እያወቁ ጦርነቱ ማን እንደጀመረው የዘር ማጥፋት እርምጃ ውስጥ የገባ ማን እንደሆነ ከመጀመሪያው ጀምሮ እየታወቀ ይህንን አይነት ጉዳይ ፈጽሞ የማያነሳ ሚዲያ እና ኢትዮጵያ ሕግ ለማስከበር በወሰደችው እርምጃ ጦርነት ነው፣ በጦርነት ውስጥ የተፈጸሙ ነገሮችን ከሚገባው በላይ በማጋነን ተጎጂው ሽብርተኛው እንደሆነ፣ ተጎጂው ጥፋተኛው የኢትዮጵያ መንግስት እንደሆነ አድርገው የሚያቀርቡበትን ሁኔታ አሜሪካኖች የሚያመቻቹት ለወያኔ የልብ ልብ የሚሰጥ ዓለም አቀፋዊ ሁኔታ ለመፍጠር ነው። እና በሙሉ የሚሰራው ስራ ከማስፈራራት አንስቶ አሁን አዲስ አበባ ዙሪያ ደርሰዋልና የአዲስ አበባን ኤርፖርት ሊመቱት ስለሚችሉ ምናምን ነገር የሚል ለፓይለቶችና ለ airlines ኦች የተሰጠ ማስጠንቀቂያ ወደ ኢትዮጵያ ምንም አይነት አይሮፕላን እንዳይመጣ ለማድረግ ካልሆነ ወይም ደግሞ አለ አይደለም እኛ የማናውቀው እነሱ ከመሬት ወደ አየር የሚሄድ ሚሳይል አስታጥቀዋቸው እንደሆነ ወያኔዎችን አላውቅም ያለው እኔ ያን ነገር የተደረገ አይመስለኝም። በወያኔ እጅ የዚህ አይነት መሳሪያ አለ ብዬ አላስብም። ግን ህዝቡን አስበርግጎ የውጭ ማህበረሰብን ከሀገር እንዲወጣ ወደ ሀገር የሚመጡ አይሮፕላኖች ኢትዮጵያ ምድር እንዳይረግጡ ለማድረግ ያላደረጉት ነገር የለም። ታይቶ የማይታወቅ ነገር ነው እያደረጉ ያለው። ለእኛ ለኢትዮጵያውያን በጣም ግራ የገባው፣ ለአብዛኛው ኢትዮጵያ ግራ የገባው ነገር ነው የሆነው። ለምን ለሚለው ጥያቄ ግን በኢትዮጵያ ውስጥ ያለ መንግስት የማይመቻቸው መንግስት ሆኗል። ኢትዮጵያ ቅድም እንዳነሳውልሽ የታሪክ፣ የዓለም አቀፍ ካርታ ውስጥ ያላት ቦታ፣ የኢኮኖሚ የማደግ እድሏ፣ የህዝብ ብዛቷ፣ እነዚህ ሁሉ አንድ ላይ ተደምረው የአሜሪካን አሽከር የሆነ መንግስት በሌለበት ሁኔታ ብቻዋን ሊተዋት የማይፈልጉት አገር በመሆኗ ብቻ ነው የሁሉ ጣጣ ውስጥ የምንገባው።
የውጭ በተለይ አሁን እየተመለከትን ያለውን የውጭ ጣልቃ ገብነትን ለመከላከል ዜጎች በርካታ ኃላፊነቶቻቸው የሚሏቸውን እየተወጡ ነው። በማህበራዊ ሚዲያው በተለያየ ዘርፎች ውስጥ አሁን በቅርቡ ደግሞ በተለያዩ አህጉሮች ከ30 በላይ አካባቢ በሚጠጉ የዓለም ከተሞችም ይህንን no more ወይም ደግሞ በቃ የውጭ ጣልቃ ገብነት እጃችሁን ልትሰበስቡ ይገባል የሚሉ መልእክቶችን በብዙ ሺዎች ወጥተው እያስተላለፉ ነበርና ይህን ምን አይነት ተጽዕኖ ይፈጥራል ይላሉ? እንዴትስ ተመለከቱት?
እኔ እንግዲህ ብዙ ጊዜ ከብዙ ሰዎች ጋር የምለየው በዚህ ጉዳይ ነው። ቁጥሩ በጣም በመብዛቱ የተነሳ በተወሰነ ደረጃ ተጽዕኖ አይተን አናውቅም። እኛ ለረጅም ዘመናት በውጭ ሀገር ሰላማዊ ሰልፍ ስናስተባብር ነው የኖርነው። በዚህ ደረጃ፣ በዚህ ብዛት፣ በዚህ ቁጣ በየትኛውም የአሜሪካና የአውሮፓ ከተማ ኢትዮጵያውያን ወጥተው ፍላጎታቸውን፣ ምኞታቸውን፣ ተቃውሟቸውን ገልጸው አያውቁም ያለው ይሄ በጣም በጣም ትልቅ ነገር ነው። እኔ ለአሜሪካኖች ከሚያስተላልፈው መልእክት በላይ ለኢትዮጵያ ሕዝብ የሚያስተላልፈው መልእክት ነው ትልቁ አድርጌ የምመለከተው። የኢትዮጵያ ሕዝብ ብቻውን እንዳልሆነ፣ ወንድምና እህቶቹ በውጭ ሀገር በክፉም በደጉም አብረው የሚዘልቁ መሆናቸውን፣ ማንኛውንም ነገር ለማድረግ ወደኋላ የማይሉ መሆናቸውን፣ የዘመቻ ጥሪ ቢቀርብላቸውም እኔ እርግጠኛ ነኝ በሺዎች የሚቆጠሩ የውጭ ሀገር ሕይወታቸውን ትተው መጥተው ደማቸውን ኢትዮጵያ ምድር ላይ ለማፍሰስ የማይመለሱ ኢትዮጵያውያን ያሉበት ሁኔታ እንዳለ አውቃለሁ። ይሄ ለሕዝቡ የሚሰጠው ትልቅ ትልቅ የሞራል ብርታት አለ። በተጨባጭም መስራት የሚችሉት ነገር አለ። የምዕራብ መንግስታት ፖሊሲ ግን እንዲህ ዝም ብሎ በቀላሉ በትዊተር campaign፣ በሰላማዊ ሰልፍ ይቀየራል የሚል እምነት የለንም። ሞክረነዋል። እኛ ምልሽ ያለው በዚህ ደረጃ ባይወጣም ያለው በተለያዩ እኮ የምዕራብ መንግስታት የአሜሪካ የስልጣን ኮሪደሮች ውስጥ ሄደን እኮ ይሄ መንግስት እንዲህ አይነት መንግስት ነው፣ ይኸው በራሳችሁ እንኳን ሰዎች በተጠና 30 ቢሊዮን ዶላር ከዚህ ድሃ ህዝብ ነው የነጠቀው ያለው፣ እናንተ እርዳታ እንሰጣለን ትላላችሁ። በሶማሌ ውስጥ ቤቱን ሰውን ከነመንደሩ ያነደዱበትና ያጠፉበትን ሁኔታ የሚያሳይ picture ኦች ወስደን እንዲህ አይነት ህዝብ የማጥፋት ስራ እየተሰራ ነው። ጋምቤላ ውስጥ በአንድ ቀን ውስጥ የተማሩትና አኝዋኮች እየፈለጉ እንደ አውሬ እያደኑ የገደሉበትን አሰቃቂ ቪዲዮ ወስደን ነው የሰጠናቸው። ሲዳማ ላይ፣ ወላይታ ላይ፣ የኦሮሚያ ውስጥ በተለያዩ ክልሎች በአማራ ህዝብ ላይ የደረሰውን ነገር በተለያዩ መረጃዎች ነው ያቀረብነው። እነዚህ ይሄን ሁሉ አቅርበን ይሄን ሁሉ የዘረፋ የግድያ ያፈና ነው። ምርጫን በተመለከተ ምርጫውን ምን ያህል እንዳጭበረበሩት፣ በጉልበት እንደወሰዱት የ97 ምርጫን almost በማስረጃ ደረጃ ነው ያቀረብንላቸው። እነሱ interest ኣቸው ሰብአዊ መብትም ከሀገር የሚዘረፍም ሀብት ጉዳይ አይደለም የሚያሳስባቸው። ለእነሱ አሽከር የሆነ የፈለጉትን የሚታዘዝ፣ ሶማሌ ገባ ሲሉት ሶማሌ የሚገባ አይነት መንግስት፣ ሌላም ቦታ ላይ የሚጠይቁትን ነገር የሚፈጽም፣ ኤርትራንም corner አድርግልን ሲሉት የሚያደርግ መንግስት ስለሆነ የሚፈልጉት ሰላማዊ ሰልፉም አልፎ ተርፎ አፋውጥቶ እንደውም አንደኛው የውጭ ጉዳይ ሚኒስቴር አንድ ቀን ምንድን ነው ያለኝ፣ ስማ አቶ አንዳርጋቸው፣ እኛ ያንተን ውጊያ እንድንዋጋልህ ትፈልጋለህ ወይ የሚል በጣም በስላቅና በእንትን የተሞላ መልስ ነው። እናንተ እኮ ናችሁ የምትረዷቸው፣ እናንተ እኮ ናችሁ ገንዘብ የምትሰጧቸው፣ እናንተ ናችሁ እኮ ፖሊስና ወታደር የምታሰለጥኑላቸው። የእናንተን ገንዘብ ተጠቅመው ነው እኮ በህዝብ ላይ በደል የሚያደርሱት ያለው። የኔን ውጊያ ተዋጋልኝ አይደለም ያልኩ፣ ነገር ግን እናንተ እየሰጣችኋቸው ህዝባችንን ለምንድን ነው የምታስጨርሱት? ይህንን ማቆም ትችል የለም ወይ የሚል ጥያቄ ሳቀርብለት የሰጠው መልስ ይህንን ነው። ስለዚህ ይሄ በምልሽ መንገድ ነው ነገሮችን እነሱ የሚያዩትና የሚጠቅመው ነገር አለ። የተወሰኑትን የኮንግሬስ አባላት፣ የተወሰኑትን ሴናተሮች ከአንቺ ጎን እንዲቆሙ በማድረግ በአሜሪካ ሴኔትና ኮንግሬስ ውስጥ አንዳንድ ንግግር የሚናገሩ ሰዎችን ልታተርፊበት ትችያለሽ ያለው። የአሜሪካ ግን የውጭ ፖሊሲ መሰረታዊ የተመሰረተበት ቅድም ያነሳናቸው ነገሮች በመላው አፍሪካም ያሉ ሰዎች በሙሉ ተሰባስበው አፍሪካ ላይ አሜሪካ ላይ ሰልፍ ቢያደርጉ ትልቅ ትልቅ በጥቅም የተሳሰረ የፖለቲካ መደብ ያለበት ሀገር ላይ ነው። ቅድም እንዳልኩሽ ነው። ይሄ ነው ሁሉንም ነገር የሚወስነው። በኢራንና በኢራቅ ጦርነት ወቅት ለሁለቱም መሳሪያ እየሸጠ የሚያተርፍ የነበረ ነው። ሁለቱ ጦርነት አቁመው ሁለቱም ወደ ዘይት ማምረት ቢሄዱ ከሌሎች አረብ ሀገሮች የሚቆጣጠሩት ኩባንያዎች የሚያመርቱት ነዳጅ ዋጋው ይወድቃል በሚል ሁለቱም በጦርነት አስተሳስረው ነዳጅ እንዳያመርቱ የሚያደርግ ፖሊሲ ከዋሽንግተን ነው የሚወጣው የነበረው።
በዚህ ደረጃ የሚንቀሳቀስን የፖለቲካ ስርዓትና መደብ በቀላሉ ግን አያስፈልግም አይደለም የሚል ያሉ ማህበረሰባቸውን ላይ ይሰራል። ሰላማዊ ሰልፉ፣ ትዊተሩ፣ ቅድም እንዳልኩሽ አገርን ህዝብ ወኔና እንትን በማነሳሳት ሞራል በመገንባት ትልቅ ትርጉም አለው። ትርጉም ያመጣል ወይ እነሱ ላይ ለምትይ ነገር በጣም በጣም ውስን የሆነ ሚና ነው ያለው። ግን መደረግ አለበት ያለው ትርጉሙ አገር ውስጥ ለሚሰራው ስራ ትልቅ ትርጉም አለው።
በተለይ የአንድነትን በሆነ ጉዳይ ላይ ያለውን የአንድነት መንፈስን በማሳየት ረገድ ከፍተኛ አስተዋጽኦ የሚኖርበትም ጊዜ ይኖራል ተብሎ የመታሰቡ የመሰራቱ ውጤትም በተወሰነ መልኩ ምላሽ እንዲያመጡ የማስገደድ ድረስ የገፋባቸው ሂደቶች በሀገር ውስጥም የተመለከትንባቸው የትዊተሮችንም ሌሎችም ጫናዎችን ተመልክተን ነበረ። እንዳሉትም እንግዲህ በሴናተሮችን ሕግ አውጪዎችን በማስገደድ ረገድ የራሱ የሆነ ድርሻውን ተጫውቷል። በተወሰነ መልኩም በአንድ ወቅት እንዲዘገይ የተደረገ ውሳኔም ተመልክተናል። የካረን ባስ አሁን ላይ ተሻሽሎ እንዲወጣ የተደረጉ አይነት ውጤቶችን።
አዎ ምልሽ ያለው በተወሰነ ደረጃ ከወያኔ ጋር ትግል በምናደርግበት ሰዓት ላይ እንግሊዝም ሀገር የፓርላማ አባላቶችን ቀጥታ በሰልፍ ሳይሆን በየመኖሪያሽ አካባቢ በመቀስቀስ፣ በተለይ ደግሞ የእንግሊዝ ፓርላማ አደረጃጀት ኃላፊነት በወሰዱበት የፓርላማ ተመራጭ በሆኑበት አካባቢ የሚኖርን አንድም ግለሰብ ቢሆን ጉዳዩን ማዳመጥ አለባቸው እና በዛ መንገድ ተንቀሳቅሰን ፓርላማ ውስጥ ከ128 በላይ የፓርላማ አባላት ሀሳብ ያቀረቡበትና የእንግሊዝ መንግስት ውሳኔ የሰጠበት ጉዳይ ተፈጥሯል። ያለው በቀጥታ ለመንግስት የሚሰጡት የገንዘብ በጀት ነበር። ሌላው ለትምህርት ለጤና የምንሰጠው ድሃውን ይጎዳል አናቋርጥም፣ ግን ይሄ እንደፈለጉ የሚያደርጉትን ገንዘብ ግን እንዲያቆሙ የጠየቅናቸው። Okay፣ እና እሱን አስቆመዋል ያለው ግን ትንሽ ቆይተው ወዲያው ነው የመለሱት ያለው። እኔ እያወራሁ ያለሁት ጊዜያዊ በሆነ መንገድ የማታገኘው ነገር የለም፣ ይገኛል ያለው ግን መሰረታዊ የሆነውን የአሜሪካን የውጭ ፖሊሲ ሽብርተኞችን እንዳይደግፉ፣ ለኢትዮጵያ የብልጽግና የሚመቹን ፖሊሲዎች እንዲቀርጹ፣ በሌላ እኩይ በሆነ መንገድ ጣልቃ እንዳይገባ ያንን መንግስታዊ ስርዓት ማድረግ። ኦባማ ሲመጣ የተመለከትነው ነገር እኮ ነው። ሲመጣ የተናገረው ነገር ምንድን ነው? አፍሪካ መጥቶ ያደረገው ንግግር አስቢ ያለው እሱ እንግዲህ በግለሰብ ደረጃ ስትመለከቻቸው በጣም ጥሩ ጥሩ ሰዎች ያሉበት፣ በህዝብ ደረጃ ስታየው በዛ መንገድ በጣም ጥሩ ህዝብ ያለበት ሀገር ነው አሜሪካ። ስርዓቱ ግን የግለሰቦችን ፍላጎት አይደለም የሚያንጸባርቀው፣ ወይም የህዝቡን ፍላጎት አይደለም የሚያንጸባርቀው። አፍሪካ የሚያስፈልጋት ትልልቅ ሰዎች አይደሉም አለመጣና የሚያስፈልጓት ያለው ህዝብን የሚያገለግሉ ትልልቅ ተቋማት ነው። ስለዚህ አሜሪካ የምትሰራው በሁሉም አፍሪካ ውስጥ ትልልቅ ተቋማት እንዲኖር ነው ብሎ ተናግሮ የመጣ ሰው ጥቂት ዓመት ውስጥ አልቆየም ያለው የአሜሪካ የውጭ የ200 ዓመት የውጭ ፖሊሲ እሱን እንኳን አንገቱን ጠምዝዞ እዚህ መጥቶ 100% በምድር ላይ ታይቶ የማይታወቅ የፓርላማ ወንበር ያሸነፈን የወያኔ አይነት አጭበርባሪ መንግስት በዴሞክራሲያዊ በሆነ ምርጫ የተመረጠ የህዝብ ተቀባይነት ያለው መንግስት ነው ብሎ እስከ መናገር ድረስ ነው ሄደ ያለው። ይሄንን ከልቡ ይመንበት አይመንበት የሚያውቀው ያውቀዋል። ነገር ግን የአሜሪካን ሀገር የውጭ ፖሊሲ ቀራጮች ለወያኔ የዛ አይነት የልብ ልብ የሚሰጥ ንግግር አድርጎ እንዲመጣ እና የወያኔ ተላላኪነት እንዲቀጥል የኦባማን እንኳን እስከ መጠምዘዝ መሄድ የሚችሉ ናቸው ነው የምልሽ።
ስለዚህ እንደዚህ አይነት ውስብስብ የሆኑ ከራሳቸው የውጭ ፖሊሲዎች እየመነጩ የሚያደርጓቸው ጫናዎችና ትልቅ የሆኑ ጣልቃ ገብነቶችን በምን መልኩ ነው ማስቆም የሚገባው ይላሉ?
ብዙ ሀገሮች እንዴት ነው ያስቆሙት ያለው? ዛሬ አሜሪካ በቻይና ጉዳይ ጣልቃ አትገባም። ዛሬ በራሽያ ጉዳይ ጣልቃ አትገባም። ዛሬ በህንድ ጉዳይም ጣልቃ አትገባም አሜሪካን። ዛሬ ቱርክ እየሄደች ያለችበትን ሁኔታ ተመልከች። ዋናው ነገር መስዋዕትነት ያስከፍላል፣ መቁረጥ ይጠይቃል፣ ማምረር ይጠይቃል። ነገር ግን በተለይ ኢትዮጵያ ደግሞ ይሄ የዚህ አይነት እምቅ የሆነ የታሪክም ታሪኳ ምኗም የሚመቻች ሀገር ነች። በራሳችን ጥረት በራሳችን አቅም ኢኮኖሚያችንንም ማሳደግንም ይሁን ሰብአዊ የሆነ ፍትሐዊ የሆነ ለሁሉም የሚመች አገር የመፍጠሩንም ስራ ይሁን ያለነሱ እርዳታ ያለነሱ እገዛ ለራሳችን ስንል በራሳችን ጥረት አካባቢችን ከሚገኙ ሌሎች ሀገራትና ህዝቦች ጋር በመተባበር መፍጠርና ከነዚህ ሰዎች ዘላለማዊ ባርነት ራሳችንን ነፃ ማውጣት አለብን የሚል ግልጽ የሆነ አቋም በመንግስት ተይዞ ህዝቡም ይሄን እንዲረዳ ተደርጎ አንጀታችንን ቀበቷችንን አጥብቀን መከፈል የሚገባውን መስዋዕትነት ሁሉ ለመክፈል ዝግጁ ሆነን ራሳችንን ከእንዲህ አይነቱ ነገር ነፃ ካላወጣን በስተቀር ከነሱ ተጽዕኖ ነፃ መውጣት አይቻልም። ይሄ አሁን የተፈጠረው ሁኔታ በግልጽ የኢትዮጵያ ሕዝብ ድሮ በሌላ መንገድ የሚመለከታቸው፣ ደግ በጎ ብሎ የሚመለከታቸው አሜሪካኖች ምን እየሰሩ አሁን እያየ ያለበት ሁኔታ ነው። ከኛም አልፎ አፍሪካውያንም ሁሉ እያዩት የመጡበት ሁኔታ አለ። የአሜሪካን ፍትሐዊ ያልሆነ ሽብርተኛ ከሆነ ድርጅት ጎን ቆማ ህጋዊ በሆነ መንገድ የተመረጠ መንግስት ለማፍረስ የምታደርገው ጥረት ኢትዮጵያን ሕዝብ እያስተማረው ነው። ለካ ወዳጅ የለንም፣ የአሜሪካ እናት ወዳጅ ብሎ ያስብ ነበረ። ዙሪያውም ያለው ህዝብ ይህን እየተመለከተ ነው። አፍሪካ በተወሰነ ደረጃ አሁን ለኢትዮጵያ እየጮኸ ነው ያለው። ስለዚህ ከዚህ ኢትዮጵያ ውስጥ የሚጀምረው በራስ የመቆም፣ በራስ የመተማመን፣ ማንኛውንም ነገር በራሳችን አቅም ላይ ገንብተን መስራት አለብን የሚለው ነገር ተጠናክሮ መቀጠል ከዚህ ውጭ በማንም ላይ ተማምነሽ የምትገነቢው ስርዓት ከምስራቅ ይሁን ከምዕራብ የምትፈጥሪው ግንኙነት ዞሮ ዞሮ መሰረታዊ ጥቅማቸው ሲነካ እነዚህ መንግስታት አንቺን አሻጥር ለመስራት በአስከፊ በሆነ ሰዓት ላይ ሊከዱሽ የሚችሉበት ሁኔታ ስላለ ይሄ አካሄድ መብቃት አለበት። መማር ያለብን ነው። ይጀመራል ብዬ ነው የማስበው። ትንሽም ፍንጮቹ እየታዩ ነው።
አንድ የመጨረሻ ነገር እናንሳና ብቃቱ አንዳርጋቸው፣ በተለይ አሁን ላይ ለመነሻነትም የመረጥ ነው። በተለይ ጠቅላይ ሚኒስትር አብይ አህመድ ወደ ጦር ግንባር አምርተው የዘመቻውን ሂደት የመምራት ነገሩን አንስተዋል። ከዛ ጎን ለጎን እየተደረገ ያለው የህልውና ዘመቻው ላይ መላው ማህበረሰብ እየሰራው እያከናወነ ያለው ነገር አለ። ከዚህ በላይ ቢጨመር፣ ከዚህ በላይ የህልውና ዘመቻውን ለአንዴና ለመጨረሻ ጊዜ አሸባሪ ህወሓትን ለመደምሰስ የሚደረጉ ጥረቶች ምን ሊሆኑ ይገባል ይላሉ?
እንኳን ይህን ጥያቄ እንኳን አነሳሽው። አንድ ትልቁ ነገር ቅድም እንዳልኩት ነው። ጠቅላይ ሚኒስትሩ ያቀረበውን ጥሪ ተከትሎ ሊነሳ ሊንቀሳቀስ የሚችለውን ሰው ቁጥር ማንም ሰው ከሚገምተው በላይ ነው። በሚሊዮን የሚቆጠር ሰው እንደሚደግፈው አውቃለሁ። ለምንድን ነው የሚደግፈው? ዶክተር አብይን ስለወደደ ብቻ አይደለም ያለው፣ በተወሰነ ደረጃ የሚወዱት እንደሚኖረው አውቃለሁኝ ያለው ወያኔን ስለሚያውቅ ነው። ወያኔ በ27 ዓመት የስልጣን ዘመኑ በኢትዮጵያ ምድር ያልነካው፣ ያላሰቃየው፣ ያልዘረፈው፣ ግድያ ያልፈጸመበት፣ ስቃይ ያልፈጸመበት አንድም አንድም ህዝብ አታገኝም ያለው እና ያንን ስለሚያውቅ እንደዚህ አይነቱ ስርዓት መልሼ በላይ ላይ ልትከል ካልሆነ ደግሞ አገርን አጠፋለሁ ብሎ የተነሳ መሆኑን አወቀበት ሁኔታ ውስጥ ነው ያለው። ይህ ህዝብ በሚሊዮኖች ይነሳል። በሚሊዮኖች ለመዝመት ከአዲስ አበባ ከተማ ብቻ 500,000 ሰው ልታውጭ የምትችበት እድል አለ። ከሌሎቹ ቦታዎች ላይ በሚሊዮን ይሆናል። በገንዘብ መርዳት ይፈልጋል ያለው ገንዘብ በጦርነት መዝመት የማይችለው በስንቅ በማዘጋጀት ለመርዳት ይፈልጋል። ትልቁ ቁም ነገር ያለው አሁን በመንግስት በኩል በተለይ ጠቅላይ ሚኒስትሩ ከፊት ቀድሞ መስዋዕትነት ለመክፈል የሚያደርገውን ጥሪ አብሬ ከአንተ ጋር ዘምታለሁ የሚለውን ሰው በሙሉ አቅሙ ጉልበቱን በምን መንገድ አደራጅቶ መጠቀም እንደሚቻል በስነ ስርዓት ለህዝብ የሚገልጽ ነገር መምጣት መቻል አለበት። ጥሪው ያለ ድርጅታዊ ዝግጅት ስንቅ እንዴት እንደሚሰባሰብ፣ ገንዘብ እንዴት እንደሚሰባሰብ፣ ጦር ሜዳ ለመሄድ የሚፈልገው በሚሊዮን የሚቆጠርና ራሱን ለመሰዋት እንደ ጠቅላይ ሚኒስትሩ የሚፈልገውን የሰው ኃይል በምን መንገድ ነው ጦር ሜዳ የምታደርሺው? ምንድነው የምታስታጥቂው? የት ቦታ ነው ግንባሩ? በምን መንገድ ነው እዛ የሚሄደው ለሚለው ጥያቄ መልስ መስጠት በጣም አስፈላጊ ነው። በአስቸኳይ ይሄ ነገር እስከተደረገ ድረስ እንኳን መላው የኢትዮጵያ ሕዝብ አይደለም ያለው በጣም አነስተኛ የሆነው የኢትዮጵያ ክፍል ተንቀሳቅሶ ዓላማ የሌላቸው ሌቦችና ዘራፊዎችና ገዳዮች ናቸው አምረው የሚዋጉባቸው እንደ አገር ህልውና የራስን ማንነት፣ የራስን ጥቅም፣ የራስን መብት ሌላውን ሳይጋፋ ለማስከበር እንደሚደረገው አይነት ጦርነት አምሮ ታጋይ አምሮ የሚታገሉ አይደለም የሚሆኑት ያለው። በእኛ በኩል በተፈጠረ ድክመት ነው እዚህ የደረሱት ያለው። ይሄም ማስቆም ይቻላል ብዬ ነው ማስበው። ግን ጥሪ ብቻ አይበቃም። ጥሪው መልክ የሚይዝበት ነገር የት ነው ያለው? እኔ ዘምታለሁ ብዬ አሁን ብነሳ ለመዝመት ምንም ችግር የለብኝም። Physically fit ነኝ። በአቅም በጉልበት ምናምን ነገር አሳይቻለሁ። አይተሻል። Push up ሰርቼም ተራራ መውጣት መውረድም አያቅተኝም ያለው መተኮስም ልምድ አለኝ። ሞት in fact እንደውም ለህይወት ውበት የሚሰጠው ነገር ነው ብዬ ነው የማስበው። እንኳን ለሀገር መሞት ነው ብልሻለሁ። ለሀገር መሞትማ ትልቅ ነገር ነው እና የትኛውም ቦታ ሄዶ ለህዝብና ለሀገር የሚከፈል መስዋዕትነት ለመክፈል ለአንዲት ደቂቃ ወደኋላ አልልም። እንዴት ነው ግን የት ቦታ ነው ግን ይህን የምናደርገው? እንደኔ አይነት የመሄድ ፍላጎት ያላቸው ሰዎች የት ነው የሚሄዱት የሚለውን ነገር እኔ እሺ ቅርበት ስላለኝ እዚህና ልባል እችላለሁኝ ያለው። ሌላውስ እንደዚህ ቅርበት የሌለው በሚሊዮን የሚቆጠር መስዋዕትነት ለመክፈል የሚፈልገው ይሄ መዘጋጀት አለበት፣ መደራጀት አለበት እና ይሄ እስከተደረገ ድረስ እኔ የረጅም ጊዜ ጦርነት ይሆናል የሚል የረጅም ጊዜ ግጭት ይሆናል የሚል እምነት የለኝም። በአጭር ጊዜ ውስጥ ይሄን ነገር አጠናቀን ተጀምሮ ወደ ነበረው ፍትሐዊና ዴሞክራሲያዊ ስርዓት ግንባታ፣ በራስ አቅም ላይ በራስ ስራ ላይ የተመሰረተ ኢኮኖሚ ግንባታ ውስጥ በፍጥነት ተመልሰን ቅድም ያልኩሽን ከማንም ለማንም ያላደገደገች፣ ለማንም ባሪያ ያልሆነች፣ ለመላው አፍሪካ ተምሳሌት መሆን የምትችል፣ ድሮ በነጻነቷ ተምሳሌት እንደነበረች በአሁኑ ዘመን ደግሞ በልማት በፍትሐዊ የሆነ ፖለቲካ ስርዓት በመገንባት ለአፍሪካ አርአያ የምትሆን ሀገር በአጭር ጊዜ ውስጥ ማምጣት ይቻላል ብዬ ነው የማስበው።
መልካም። በጠቅላይ ሚኒስትር አብይ አህመድ የጦር ግንባር ዘመቻ ሂደት እንዲሁም ደግሞ የምዕራባውያን ጫና ላይ ጣልቃ ገብነታቸው ጋር በተገናኘ እጅግ ፍሬያማ የሆነ ውይይት አድርገናል። አንጋፋ ፖለቲከኛና ጸሐፊ አንዳርጋቸው ጽጌ እጅግ አድርጌ ነው የማመሰግነው ለሰዓቱም ለውይይቱ።
እኔም በጣም አመሰግናለሁ ስለተጋበዝኩኝ።
መልካም ጊዜ።
Pleasure.